ታገባኛለህ ወይስ አታገባኝም?
አይ ማለት የምን መሰለሽ፣
ግን ምን?
አንቺ እኔን አግብተሽ መኖር ትፈልጊያለሽ?
የምትወደኝ መስሎኝ ነበር። አሁን ግን ምንም ደስተኛ አትመስለኝም። እንደሚመስለኝ ሀሳብን ሳትቀይር አትቀርም። ቶ በቃ።
ሀሳቤ ሊቀየር ይችላል፣ ፍቅሬ ግን አይቀየርም።
ደስ የሚል ነገር አላት። ይሄን ሁሉ ነገር አድርጋልኝ እንዴት ነው እሺ ምጠላት? ሙቤ?
ትዳር ላይ ያለን ሰው በዚህ ልክ መበጥበጥ ልክ ነው ብለህ ታስባለህ? ምክንያቱም ባለትዳር መሆንን የረሳክ ሰው ነህ።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር።
ከአንቺ ውጭ የትም አልሄድም። እኔ ያንቺ ባል ነኝ። እኔ እስከ መጨረሻው ግን አብሬያት ጊዜ ማሳለፍ ፈልጋለሁ።
ደህና ሰው ሲበላሽ ቅራሬ የለውም ይላል የሀገሬ ሰው። ቤተሰብ እውነት ናሂና ውብዬን የምትወዷቸው ሰዎች የእውነት ከሆነ የምትወዷቸው ይህን ነገር እንዲያቆሙ X X እያረጋችሁ comment ላይ ተቃውሟችሁን ግለጹ። የምሬን ነው የምነግራችሁ፣ ተቃውሟችሁን ግለጹ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ሁሉ መልካም። እኔ ጋር ሁሉ ሰላም ሁሉ መልካም፣ እናንተም ጋር ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድታስቀምጡልኝ ብሎም ደግሞ ከኔ ይልቅ እነሱ account ላይ እየገባችሁ እንድጽፉልኝ እፈልጋለሁ። እውነቴን የምነግራችሁ እንድጽፉልኝ እፈልጋለሁ። አይናችን እያየ ሌላ ቤት የምናየው የተልከሰከሰ የቆሸሸ ስራ እነናሂ ቤት እየገባ ነው። የፈለጋችሁትን ልትሉኝ ትችላላችሁ። ወደዳችሁ ጠላችሁ አያገባኝም። እኔ audience መታችሁ አንድ ነገር እኔ እንዳትናገሩኝ። እኔ ከመናገር ወደኋላ አልልም እስከሚያቆሙ ድረስ። ይህንን ቆሻሻ ስራ በቃ ቆሻሻ ነው ይሄ። ግልጹን ስነግራችሁ ቆሻሻ ነው ይሄ፣ ዝሙት ነው። خلاص አራት ነጥብ። ምንም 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 ነገር እኔ በእነሱ እኔ ናሂና ውብዬን ሄሉን ትናንት አይደለም የማውቃቸው፣ ከዜሮ ከዜሮ ከዜሮ። ናሂ የሁለተኛ ቻናሉ የመጀመሪያ ተዘግቶበት ከዜሮ ነው የማውቀው። ስለዚህ የሚያደርጉት ነገር ካልጣመኝ የመቃወም መብት አለኝ። መታችሁ እንዳትንጫጩ። አለቅ። አራት ነጥብ። ይሄ በአጠቃላይ እነሱን የሚመጥን ስራ አይደለም። ናሂ ትሰማኛለህ፣ አውቃለሁኝ ወንድሜ፣ እንዳከበርንህ እንደወደድንህ እንድንቀጥል ከፈለክ በዚህ እድገት በዚህ የሚመጣ በመልከስከስ የሚመጣ እድገት በአፍንጫ ይውጣ። አንተን የምናውቅህ የድሮ ማንነት እንኳን ባይኖር ቢያንስ ቤት ውስጥ ባለ ቪዲዮአችሁ እንትን እንበላችሁ። ናሂ አንተን እኮ የምናውቅህ እኮ ጎዳና ላይ አእምሯቸው ተነክቶ አጋዥ ረዳት አጥተው የወደቁ ሰዎች እኮ እያነሳህ እያጠብክ ምግብ ስታበላ ልብስ ስታለብስ እኮ ነው የምናውቅህ። Okay ያም ይቅር ግዴታ ነው መቼስ ግዴታ ያንን በቪዲዮ ብታሳይ የሚያዩ ስለሌለ በውስጥ ታዋቂ እያደረግህ ስራህን ስራ። Okay ግን ደግሞ በዚህ ልክ የቆሸሸ ስራ አይደለም። ይሄ ዝሙት ነው የሚያስተላልፈው። ታደርገዋለህ ማለት አይደለም። ግን ደግሞ ካሳየው በራሱ ሰዎች ያዩትን ነገር ነው የሚያምኑት። ስለዚህ ይሄ እናንተን የሚወክልና የሚገልጽ ስራ አይደለም። አራት ነጥብ። ምኗንም ምኗንም ልትወድ ምን አገባና ነው አንተ ሲጀመር ስለ እሷ ብቸኝነት ስለሷ ለእሷ ማዘን የምታዝነው ማነህ አንተ? ምን ስለሆንክ? ሚስት እዛ ጋር ቁጭ ብላ ነገ የምትወልድ ዛሬ የምትወልድ ድካም ላይ ያለች ሚስት እያለች ማን ስለሆንክ ነው ትናንት ለመጣች ሰው ስጦታ ስለሰጠች የምታዝነው? ልትነግረኝ ትችላለህ? ይህን ልታስረዳኝ ትችላለህ? አንፈልግም። በቃ እንደዚህ አይነት ድራማ አንፈልግም። እኛ የምንወዳቸው የምናከብራችሁ ቤተሰቦች አንፈልግም ይህን ስራ። አራት ነጥብ። አንፈልግም፣ አንፈልግም። በቃ ከዚህ ስራ ውጡ። ይህንን ስራ አቁሙ። አይ ካሉ ግን ቤተሰብ እኔ ነጭ ነጭ ስነግራችሁ ቪዲዮውንም አትዩ፣ like ም አታድርጉ። በቃ ይቅርታ፣ እንደዚህ ብዬ አላቅም እኔ በህይወቴ። ዛሬ ግን እላለሁ ከእነሱም አልጠብቀው ነገር ስለሆነ like እያደረጋችሁ like አረጋችሁ ማለት አበረታታችሁ ማለት ነው። View ሲወርድለት የዛኔ ወደ መስመሩ ይመለሳል። አልበዛም? ትንሽ አልበዛም? ምን ነው የጎረቤት ሀገር እያየን ተራራ ላይ ካልወጣን አላችሁ። እነሱ እኮ ምንም ያኔ life ኣቸው ከእናንተ እኩል ሆኖ አይደለም። የእናንተ እኮ ጋብቻችሁ ራሱ እኮ ልዩ እኮ ነው።
ቅዱስ ጋብቻ እኮ ነው የያዛችሁት። በስጋው ደግሞ እኮ ነው የተጋባችሁት። ምን እንድንማር ነው ከእናንተ? ምን እንድንማር ነው ከዚህ? እና አብርሽና ሩታን አይተህ ያመጣኸው ስራ ናሂ X። የእነ አብርሽና ሩታ አሁን ሰው የሚደግፋቸው ለየብቻ የሚንጫጫው ወዶት መሰለህ? ወዶት እኮ አይደለም። በቃ ሰው ጎሽጎሽ ካለ ደግሞ የጠላ ሰው ነው ጎሽጎሽ የሚል። የማይረባ ስራ ይዘህ ስትመጣ፣ ቀሽም የሆነ የሚያስጠላ የቆሸሽ ስራ ይዘህ ስትመጣ ሁሌ ጎበዝ የኔ ጀግና ወንድም የሚል ሰው እሱ የማይወድ ሰው ነው፣ ወዳጅህ አይደለም። አንተን ከመጥፎ መንገድ የሚመልስህ፣ አንተን ተቆጥቶ የተሻለ ቦታ እንድትደርስ የሚያደርግ ሰው ነው ወዳጅህ። እኔ ለምንድን ነው ሄሉን ሁል ጊዜ እወዳታለሁ፣ ግን ደግሞ ይሄ የተበጣጠሰ ቀሚስ ይቅር ይሄ እንትን የምለው ስለምወዳት ነው፣ እንድተውልኝ በቃ ያ ነገር ለእሷ የማይጠቅማት ነገር ስለሆነ ነው። እንደ ሌላው ሰው እኮ የኔ ውብ እያልኩኝ በምላሴ ሲያምርብሽ እያልኩ እኮ መኖር እችላለሁ። ግን እኔ ያን አልፈልግም። ሰው እንዲወደኝ፣ ሰው እንዲያደንቀኝ ሳይሆን ሕሊናዬ ላይ የተጻፈውን ነገር ለምወደው ሰው ማድረግ ነው የሚያስደስተኝ እኔ። ያ ደግሞ አሁን አንተ እያደረክ ያለውን ነገር ላበረታታ በፍጹም አልችልም። ምንም የሚያስተምር ነገር የለው ምንም ማለት ነው። ምንም በቃ ይሄ መተት አርጋ ነው የአንገት ሀብሉ ምን አርጋ ነው የሰጠችው ምናምን እንዳትሉ፣ ድብን ያለ ድራማ ነው። እኔ ከእውነቱ ልንገራችሁ። ግን ደግሞ እንደዚህ አይነት የቆሸሸ ድራማ አንፈልግም። ምንም አያስተምርም፣ ምንም አያስተምርም። ምንም ለልጆቻችሁ ምን ልታወርሱ ነው? ዝሙት ምን ልታወርሱ ነው? ልትነግሩኝ ትችላላችሁ? ሁለት ነፍስ ሆና ሴት ልጅ ማሰቃየት፣ ድራማ ማሰራት። ያንተ ደግሞ ከፍ አብርሽ። ሳምንት እኮ ነው ውብዬ የሚቀራት፣ ወይ ሳምንት ወይ 2 ሳምንት እኮ ነው የሚቀራት። መጋረጃ ውስጥ ሆና ድራማ ልትሰራ ልፈልገ ነው። ወንዶቹ ግን ዘንድሮ ምን ሆናችኋል? ምን ሆናችኋል? ወንዶቹ ግን ጠቅላላ ተለከፋችሁ። ሴት ማስለቀስ፣ በሴት ላይ ድራማ መስራት ሆነ ህይወታችሁ በሙሉ ምንድን ነው? ምን ጉድ ነው እንዴ? የሚሰራ ስራ ጠፋ። ቤታችሁ ውስጥ የሆነ ነገር ብታሳዩን አናይም እኛ። ይሄ ምንድን ነው ብላችሁ ነው አሁን ለእኛ ያመጣችሁት? ምን የሚያስተምር ነገር አለው ብላችሁ ነው? እንደው የሚያስተምር ይቅርበትና እንደው ትውልድ የማይገድል ነው ብላችሁ ካሰባችሁ ምንድን ነው ይሄ? ጠዋት ተናግሬ ነበረ። ልታስቀጥል ካሰብክ አቁም ብዬ ነበረ። ግን እንደሚቆም አይደለም አያያዛችሁ። ስለዚህ ደግሞ እኛ እናስቆማችኋለን። እኛ አይደለም የምናየላችሁ፣ እኛ እናስቆማችኋለን። ውለታ ዋሉልኝ ቤተሰብ። እንደው መቼም እነሱን እንትን ካላችሁ ውለታ ዋሉልኝ። Comment ላይ X እንዳለ X እያደረጋችሁ like ሳታረጉ ውጡ። ቪዲዮን እንዳትጨርሱ እንዳታዩ። በቃ በህይወቴ እንደዚህ ብዬ አላቅም። አሁን ግን እላለሁ እኔ የምወዳቸው ሰዎች ገደል ጉድጓድ ሲገቡ ማየት አልፈልግም። ናሂ የባለፈው ስራህ እኮ ብዙዎች እኮ እንደጠመዱ ነው። አሁንም እኔ እኮ ለአንዴ ይሁን ብዬ እኮ የዛኔ ራሱ ስራ ነው ይስሩ ስል የነበረው ስህተት እንደሆነ እኮ እያወቅኩ ነው። ህሊኔን እኮ እስካሁን ይወቅሰኛል። ስህተት እኮ ነው። ያም እኮ ዝሙት ነው፣ ቆሻሻ ስራ እኮ ነው። ግን ደግሞ ጥሩ ስራ ሲሰሩ ስለማታዩላቸው ለአንዴ እንኳን ይስሩ ብዬ ነበረ። ግን እናንተ በዛኛው ሄዱበት ስትባሉ አያችሁ እንዴት ጉድጓድ እንደምንሰዳቸው ልጆቹን። ያኔ ተቃውመን ቢሆን ኖሮ ድጋሚ ይህን አይነት ቆሻሻ ስራ ይዞ አይመጣም ነበር። ናሂ አለቀ። ምነው ከባለትዳሮች አትወጡም እንዴ? እንዴ ባለትዳሮች ተሰብሰቡና የራሳችሁን ኑሮ ኑሩ፣ የራሳችሁን ነገር አሳዩን፣ ቤታችሁን አሳዩን፣ ጓዳችሁ አሳዩን፣ ሽሮ፣ በርበሬ፣ ጨው፣ በቃ የፈለጋችሁትን አሳዩን፣ እናያለን እኛ። እንዴ እናንተ ቤት እኮ አሪፍ ቤት እኮ ነው፣ quality ያለው ቤት እኮ ነው። ሁለት ወንበር አዘጋጅ show አታዘጋጅም እንዴ? ወግ ማድረግ ያለው ብዙ ሰው ያውቃቸዋል። እናንተ ታዋቂ ናቸው። አሁን አርቲስቶችን እየሰበሰብክ ደስ የሚል ያለፈ ኢንተርኔት ያለፈ ታሪክ ኢንተርኔት interview እያደረክ አትለቅልንም እንዴ? በጉጉት የምናየው ስንት እንደነ ዮሃ ሚዲያ አሉ እኮ ወዝና ጣዕም ያላቸው ስራ የሚሰሩ። ምንድነው 200,000 እና ከዛ በላይ ያለ follow ተሸክማችሁ ሁሌ ልክስክስ ስራ የምትሰሩልን እንዴ? በቃ እኔ አሁን ከዚህ በኋላ እናንተም ነው እኔም እጠዘጥዛችኋለሁ። አያገባኝም። ቪዲዮን እንደምታዩ ስለማቅ ነው ይሄን ምልክ። ከዛ ደግሞ comment ኡን አይተህ ተመለስ፣ ወደ ልቦና ተመለስ። በፍጹም ይሄ እናንተን የሚወክል ስራ አይደለም። እናንተ እኛ በየሳምንቱ እሑድ እሑድ ስጋው ደግሞ ስትቀበሉ ቤት ስትመጡ የሆነ ነገር ስታረጉ ታሳዩናላችሁ ብለን ስናስብ ጭራሽ ገደል መግባት ምንድነው? እንደዚህ አይነት ነገር እንዴ? ምነው ሸዋ ዘንድሮ ደግሞ 2018 ይሻላል ብለን ስናስብ ጭራሽ ከነመግቢያው እብድ በዛ።
አረ ፈጣሪ በሉ። ለማንኛውም ቤተሰብ like ና share እያደረጋችሁ አድርሱልኝ። እወዳችኋለሁ። መልካም ጊዜ። ቻው ቻው።